ሃሩን ቲዩብ።
ሰላሙ አለይኩም ወራህመቱላሂ ወበረካቱህ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን እንደምን ውላችኋል? እንደምን አምሽታችኋል? ይህ የሃሩን ቲዩብ ለእናንተ የምናቀርብላችሁ የተለያዩ መረጃዎችን፣ አዝናኝ፣ አስተማሪ ያልናቸው መረጃዎች ወደ እናንተ የምናካፍልበት ልዩ የዕለታዊ የዜና መረጃችን ነው። ዛሬም ከተለያዩ አካባቢዎች የሰበሰብናቸውን መረጃዎች ወደ እናንተ የምናደርስበት ክፍለ ጊዜ ላይ እንገኛለን። እስከ ፕሮግራማችን ፍጻሜ አብራችሁን ሁኑ። የዛሬው ቀዳሚ ዜናችን የሚሆነው አወሊያን የተመለከተ ይሆናል። አወሊያ እንግዲህ ያለበትን ችግር በማስመልከት በተለይ ደግሞ አወሊያን ለማደስ የተለያዩ ጥረቶች፣ እንቅስቃሴዎች በሰፊው ሲደረጉ ነበር። አወሊያ የሙስሊሙ ማህበረሰብ ታላቁ ተቋም መሆኑ ይታወቃል። ይህ ተቋም በተገቢው መልኩ ለማህበረሰቡ አገልግሎት እንዲሰጥ የቀለም የተለያዩ ችግሮች ነበሩበት። የቀድሞ ተማሪዎች በመሰባሰብ ለዚህ መፍትሄ ያስፈልገዋል በማለት በጎ አድራጊዎችን በማሰባሰብ ራሳቸውን በማዋጣት ጭምር እንቅስቃሴ ሲያደርጉ ቆይተዋል። ይህንን ተከትሎ አልሐምዱሊላህ ትምህርት ቤቱን በአዲስ መልኩ ለማሳደስ ሞክረዋል። ይህንን እንግዲህ ለማሳደስ የተለያዩ ጥረቶችን አድርገዋል። የቀድሞ ተማሪዎች በጋራ በመሰባሰብ የተለያዩ ማቴሪያሎችን ለትምህርት ቤቱ ሰጥተዋል። ካደረጓቸው ነገሮች የትምህርት ቤቱን ቀለም ማደስ፣ የመማሪያ ክፍሎቹን፣ የአስተዳደር ቢሮዎችን፣ የተማሪዎች መቀመጫ ወንበሮችን፣ ከ60 በላይ ኮምፒውተሮችን፣ የስፖርት ማቴሪያሎችን፣ ለሰራተኞች ከ300 ሺህ ብር በላይ የሞራል ድጋፍና ለአስተዳደር ለአስተማሪዎች የተለያዩ ስልጠናዎችን ጭምር ለማስፈጸም ተችሏል። በትናንትናው ዕለት ከአወሊያ አስተዳደርና የቀድሞ ተማሪዎች ማህበር ይህንን ተከትሎ የተለያዩ ስራዎችን ላበረከቱት ሁሉ ሽልማት ተበርክቶላቸዋል። ትምህርት ቤቱም ትልቅ አስተዋጽኦ ላደረጉት ሁሉ ሽልማት እንደተበረከተላቸው ለማወቅና ለመረዳት ተችሏል። ማሻአላህ ይሄ በጣም ደስ የሚልና አበረታች ነው። ይህንን መልካም ስራ ለሰሩት ሁሉ አላህ ኸይር ጀዛቸውን እንዲከፍላቸው ዱዓችን ነው። ክቡራትና ክቡራን አድማጭ ተመልካቾቻችን እየተከታተላችሁት የምትገኙት የዕለቱን መረጃዎች ወደ እናንተ እያደረስን እንገኛለን። አሁን ደግሞ ከሀገር ውጭ ወዳገኘናቸው ዜናዎችና መረጃዎች እናልፋለን። ከሰሞኑ አንድ ቪዲዮ መነጋገሪያ ሆኖ ነበር። ይኸውም ሴት ልጁን ካልቆምሽ በሚል በጭካኔ ሲደበድብ የነበረው አባት በጣም በጣም አሳዛኝ የሆነ ተግባሩ የብዙዎች መነጋገሪያ ሆኖ ነበረ። ይህ እንግዲህ ብዙዎችን አስቆጥቷል። በማህበራዊ ድረገጾችም ይህ ግለሰብ በቁጥጥር ስር እንዲውል በሚል ብዙዎች ቅስቀሳ ሲያደርጉ ነበረ። የሳውዲ እንግዲህ 89ኛ ዓመት ብሔራዊ በዓሏን እያከበረች ባለችበት ይህ ተግባር በቪዲዮ መታየቱ ብዙዎችን አስቆጥቷል። ቪዲዮም በጣም በርካቶች ዘንድ ደርሷል። ቪዲዮውን ጨርሶ ለማየት እንኳን የሚሰቀጥጥ ሆኖ ተገኝቷል። የሳውዲ መንግስትም ይህንን ተከትሎ ባደረገው አሰሳ የመንግስት ኃላፊዎች ጋር ደረሰ። የሴቶችና የህፃናት መብት አስከባሪዎች ጉዳዩን በከፍተኛ ሁኔታ ትኩረት ሰጥተውታል። ሰውየውም ከሳውዲ ዋና ከተማ ከሪያድ ክልል ውስጥ ሆኖ እንደነበር ታውቋል። ግለሰቡም እንግዲህ የፍልስጤም ዜጋ መሆኑ ታውቋል። በቁጥጥር ስር እንደዋለ ለማወቅ ተችሏል። ይህንን ተከትሎ እንግዲህ መያዙ ይፋ ተደርጓል። ይህንን ተከትሎ ግለሰቡም በቪዲዮ መልእክት ለማስተላለፍ ሞክረዋል። ይህንን ድርጊት ከተፈጸመ ብዙ ጊዜ እንደሆነውና ወደ አላህ ሱብሓነሁ ወተዓላ ተውባ እንዳደረገም ገልጿል። ሰውየው ሚስቴ አራት ልጆችን ጥላብኝ ከ2 ሳምንታት በላይ ስለቆየች ጥሩ ስሜት ላይ ስላልነበርኩ ነው ይህንን ያደረግኩት ብለዋል ግለሰቡ። ግለሰቡ እንግዲህ መያዙ ታውቋል። ትንሽ ይከብዳል፣ ይሰቀጥጣል። በሀቂቃ ልጁ አሁንም ሰውየው ይቅርታም ጠይቋል። ልጁም እንዳደገችም በቪዲዮ ጭምር በማሳየት በዚህ ጉዳይ ላይ ተውባ አድርጌያለሁ፣ ልጄም አድጋለች፣ በሰዓቱ ተበሳጭቼ ነው ያደረግኩት ብሏል። ትንሽ ከብዳል መቼም። አላህ ሱብሓነሁ ወተዓላ ከእንደዚህ ያለ ነገር አላህ ይጠብቀን ከማለት ውጭ ምን ይባላል? ሰውየው ድርጊት በጣም አሳዛኝም አስደንጋጭም ነው። እንግዲህ አላህ ሱብሓነሁ ወተዓላ ከእንደዚህ ያለ ነገር አላህ ሱብሓነሁ ወተዓላ ይጠብቀን፣ ልባችንን በዝነት የተሞላ ያደርግልን እያለን እንግዲህ ረሱል ሰለላሁ ዐለይሂ ወሰለምን ህይወት በምናይበት ጊዜ በተለይ በአረቢያ ዘመን የነበሩት በመጀመሪያው ጊዜ እጅግ ጨካኞች እንደነበሩ፣ ሴት ልጃቸውን በቁማቸው ይቀብሩ ይገሉም የነበሩ ሁሉ ያለፉበት ታሪክ አለ። አላህ ሱብሓነሁ ወተዓላ ኢስላምን ሰጥቶ የሰው ልጆችን ቀልብ አለዝቧል። አላህ ደግሞ የበለጠ በዲኑ የምንሰራበትና አውቀን የምንተገብርበት አላህ ያድርገን። ረሱል ሰለላሁ ዐለይሂ ወሰለም ልጆቻችንን እንኳን መሳም እንዳለብን፣ ፍቅር መስጠት እንዳለብን ሁሉ ገልጸዋል። ልጅን ስሜ አላቅም ላለ ሶሃባ ምን አይነት ልብ ነው ያለህ ብለው እስከ መናገር ደርሰዋል። እና አላህ ሱብሓነሁ ወተዓላ መቼም ከእንደዚህ ያለ ነገር እንዲጠብቀን ዱዓ ከማድረግ ውጭ ምን ይባላል? እንግዲህ ሱብሓነላህ ያሳዝናል። አላህ እሱንም እንግዲህ አላህ ይቅር ይበለው። ወደ ቀጣዩ መረጃ አለፍን። ቀጣዩ ዜናችን ደግሞ ወደ ፍልስጤም ይወስደናል። ፍልስጤም እንግዲህ በርካታ ጀግኖች ያሉባት ሀገር ናት። ለዲናቸው ለሀገራቸው የሚታገሉ ጀግኖች ናቸው። እነዚህ በምስሉ ላይ የምትመለከቷቸው ጥንዶች የ50 ዓመት የትዳር ዘመናቸውን አክብረዋል። ሴቷ ድንጋይ በማቀበል ወንድየው በመወርወር በብዛት ያሳለፉ ናቸው። ከእስራኤል ወታደሮች ጋር ፍልሚያ በማድረግ የአላህ ሱብሓነሁ ወተዓላ መልካም ፍቃዱ ሆነና እነዚህ ጥንዶች ለ50 ዓመት ያህል በትዳር ምንም ሳይሆኑ ቆይተዋል። ይህንን የደስታ ጊዜያቸውንም አብረው ፍቅራቸውን በማሳደስ አሳልፈዋል። አላህ ሱብሓነሁ ወተዓላ እድሜያቸውን ያርዝሙ፣ የተወረረች ሀገራቸውንም አላህ ሱብሓነሁ ወተዓላ ያስመልስላቸው። ቀጣዩ መረጃ ትንሽ የሚያሳዝን ነው። ጣሊያናዊው በአደን ወቅት በስተት አባቱን ተኩሶ ገደለ ይላል። ኢና ሊላሂ ወኢና ኢለይሂ ራጂዑን። በጣም አስደንጋጭ ነገር ነው። ይህ አደን ተኩስ የሚባል ነገር ለዛውም በስህተት የራስን አባት ትንሽ ከብዳል። ዜናው እንዲህ ነው። የሀገሪቱ መገናኛ ብዙኃን እንደዘገቡት በደቡባዊ ሳርሌርኖ ግዛት በምትገኘው ፖስቲጊዮን ከተማ ክስተቱ ያጋጠመው አባትና ልጅ የዱር አሳማ ለማደን ጥቅጥቅ ባሉ ተክሎች መካከል በመጓዝ ላይ ሳሉ ነበረ። የ34 ዓመቱ ጣሊያናዊ ለአደን በተጠንቀቅ ተዘጋጅቶ በነበረበት ወቅት ድንገት የሆነ ነገር ጥላ ሲመለከት ሳያቅማማ ተኩስ እንደከፈተ አምኗል። ተኩሶ የመታው ግን የገዛ አባቱ መሆኑን ሲገነዘብ ወዲያው ጉዳዩን ለፖሊስ በማሳወቅ አባቱ ቶሎ ሕክምና እንዲያገኙ ጥረት አድርጓል። ሟች የ55 ዓመቱ ማርቲኖ ጋዲዮስ ወደ ሆስፒታል ቢወሰድም ሕይወታቸውን ማትረፍ ሳይቻል ቀርቷል። አባትና ልጅ የዱር አሳማ ለማደን ሲንቀሳቀሱበት የነበረው አካባቢ በብሔራዊ ፓርክነት ታጥሮ የነበረና አደን በፍጹም የተከለከለበት ነበር ተብሏል። ይህም ሌላ ወንጀል ነው። ፖሊስም የሁለቱንም ግለሰቦች መሳሪያ በቁጥጥር ስር መዋሉን አስታውቋል። ከአደጋው በኋላ በጣሊያን የእንስሳትና አካባቢ መከላከያ ሊግ ፕሬዝዳንት ጣሊያን ሕግ አልባ እየሆነች ነው ሲሉ ተደምጠዋል። ባለፈው ጥቅምት ወር ላይ አንድ 18 ዓመት ወጣት በአደን ወቅት በተመሳሳይ ሁኔታ ከተገደለ በኋላ የጣሊያኑ የአካባቢ ሚኒስተር ሰርጂዮ ኮስታ ዘወትር እሁድ የሚደረጉ አደኖች መታገድ እንዳለባቸው አሳስበው ነበር። በዛው ወር መጨረሻ ደግሞ አንድ 50 ዓመት ጎልማሳ የ20 ዓመት ወጣት አደን ላይ እያሉ በስህተት በተተኮሰ ጥይት ሕይወታቸው አልፏል ይላል። ከባድ ነው እንግዲህ ለአደን ተብሎ ተወጥቶ እንስሳትን እንገላለን ሲባል ሰው እርስ በርስ በእንደዚህ ያለ መልኩ መገዳደሉ በጣም በጣም እጅግ አሳዛኝም ነው። ቀጣዩ ዜናችን ደግሞ ትንሽ ልብን የሚሰብርና የሚገርም የሚያሳዝንም ነገር ነው። በየቀኑ ክሪስታል ጠርሙሶችን የምታነባዋ ሴት መነጋገሪያ ሆናለች ይላል። ከዓይኖቿ የሚወጣው ብርጭቆ ክሪስታል ነው። ለማመን ይከብዳል። ዓለማችን ላይ አጃኢብ የሚያስብለው ነገር ብዙ ነው። በአርሜኒያ አንድ ሴት በየቀኑ ከዓይኖቿ የሚወጡ ክሪስታል ጠርሙሶች ከባድ ስቃይ እየፈጠሩባት መሆኗንና በትውልድ ሀገሯ የሚገኙ ሐኪሞች ግራ መጋባታቸው ተነግሯል። በአርሜኒያ ውስጥ በስፔንዲያን መንደር የምትኖረው የ22 ዓመቷ ሳተኒክ ካዛሪያን በየቀኑ 50 የሚያህሉ፣ ልብ በሉ፣ ክሪስታል ጠርሙሶችን እንደምታነባና ህመሙ ህይወቷን ከባድ እንዳደረገው ተናግራለች። በየቀኑ እንግዲህ ጠርሙስ ከአይኗ ይወጣል። በጣም የሚዘገንን ነው። የተደረገላት ሕክምና መጀመሪያ ላይ ያስታገሰላት ቢመስልም አሁን ላይ ግን ክሪስታል እንባዎቿ ከቀድሞ በተፋጠነ ሁኔታ መውረድ መጀመራቸው ተነግሯል። እንደዚህ አይነት ሁኔታዎች ያልተለመዱ ሲሆኑ በጣም በጥቂት ሰዎች ላይ የሚከሰቱ እንደሆኑ ተነግሯል። ሐኪሞቹ እንደሚሉት በእንባ ውስጥ ያለው የጨው መጠን ሲጨምር ወደ ክሪስታል ሊቀየር ይችላል ተብሏል። ስፔሻሊስቶች ክሪስታሎቹን ለምርመራ ቢልኩም እስካሁን ድረስ የተገኘ ውጤት የለም። የሳቴኒክ ቤተሰቦች ወደ ውጭ ልከው እንዳያሳክሟት በግብርና የሚተዳደሩ በመሆናቸው አቅማቸው እንደማይፈቅድ ተገልጿል። የአርሜኒያ ምክትል የጤና ሚኒስትር ያልተለመደው የሴትየዋ ሁኔታ እየተጠና እንደሆነ መናገራቸውን ዴይሊ ሜል ዘግቧል ይላል። መቼም ዘንድሮ የማይሰማ ጉድ የለም። የሚያስገርም ነው። ከአይኖቿ እንግዲህ ጠርሙስ፣ አላህ ይጠብቀን። ሱብሓነላህ ብለን በጌታችን ስራ ከመገረም ሌላ ምን ይባላል? እንግዲህ እሷም ይህ ዜና በዓለም ሚዲያ ከተሰራጨ በኋላ ለሕክምና የሚሆን ነገር አግኝታ እንደምትታከም ተስፋ አለን። ወደ ዕለቱ መጨረሻ ዜናችን አለፍን። ሶሪያውያን ስደተኞች የስፖርት ቡድን አባላት በመምሰል ድንበር ሲሻገሩ ግሪክ ውስጥ ተያዙ ይላል። እንግዲህ ዜናው ትንሽ ያስገርማልም ያሳዝናልም ደግሞ ሶሪያዎች ያሉበት ሁኔታ፣ የሚደርስባቸው መከራ፣ እንግዲህ ስደት ወደ ሌላ ሀገር ለመሄድ ምን አይነት ነገሮች እንደተጠቀሙ ሁሉም ያሳዝን ነው። ነገሩ እንደዚህ ነው። የሶሪያ ዜጎች ሳይሆኑ እንዳልቀረ የተገመቱ 10 ስደተኞች የመረብ ኳስ ተጫዋች መስለው ወደ ስዊዘርላንድ በህገወጥ መንገድ ለመጓዝ ሲሞክሩ በግሪክ ፖሊስ አቴንስ አየር ማረፊያ ውስጥ በቁጥጥር ስር ውለዋል። የቡድኑ አባላት ተመሳሳይ ስፖርት ትጥቅ የለበሱ ሲሆን ሁለት የመረብ ኳሶችም በእጃቸው ይዘው ነበር። ፖሊስ እንደሚለው ሶሪያውያን እንደሆኑ የተገመቱት 10ሩ ስደተኞች የራሳቸው ባልሆነ ፓስፖርት ለመጓዝ ጥረት ሲያደርጉ ነበር። ስደተኞቹ መዳረሻቸውን ወደ ስዊዘርላንዷ ዙሪክ ማድረግ ነበር ህልማቸው። ግሪክ ወደ ተቀሩት የአውሮፓ ሀገራት መሄድ ለሚፈልጉ ስደተኞች ቅድሚያ መሻገሪያ ሀገር ናት። ሌስቦስ እና ሳሞስ የሚባሉ ታዋቂ የግሪክ ደሴቶችን ጨምሮ ብዙ ደሴቶች ከአቅማቸው በላይ ስደተኞችን በማስተናገዳቸው ማህበራዊ ቀውስ እየተፈጠረባቸው ነው ይላል። እንግዲህ ሶሪያኖች ሀገራቸው በዚያ ሁኔታ ፍርስርስ ብሎ ለስደት ተዳርገው በእንዲህ ያለ መልኩ መሆናቸው በጣም በጣም አሳዛኝ ነው። ለማንኛውም ሌላ አንድ አስገራሚ ዜና እናቅርብላችሁና እንሰነባበት። ደም የለበሰው የኢንዶኔዥያ ሰማይ ማርስ የሚል ስያሜ ተሰጥቶታል። የኢንዶኔዥያ ሰማይ ደም ለብሷል። የሚያስገርም ነው። በኢንዶኔዥያ ጃምቢ ክልል ባለፈው ሳምንት መጨረሻ ላይ ይታይ የነበረው ደም የለበሰ ይመስል ነበር። የዚህ ምክንያት አብዛኛዎቹ የሀገሪቱን ክፍል የሚሸፍነው ደን እሳት ሰለባ መሆኑ ነው። የሰማዩን ፎቶግራፎች ያጋራችው የጃምቢ ክልል ነዋሪ አይኖቿና ጉሮሮዋን ያማት እንደነበር አሳውቃለች። በየዓመቱ ኢንዶኔዥያ ውስጥ የሚነሱት እሳቶች ሰማይን የሚሸፍኑ ከመሆናቸው በተጨማሪ አጠቃላዩን የኢሲያን ምስራቅ ክፍል ጭስ ማልበሳቸው የተለመደ ክስተት ነው። ይህ ያልተለመደ የሰማይ ክስተት Rayleigh scattering በሚባል እንደሚታወቅ የሜትሮሎጂ ባለሙያ ለቢቢሲ አሳውቀዋል። ባለፈው ቅዳሜ እኩለ ቀን አካባቢ የተከሰተውን ክስተት በፎቶ ካሜራዋ ያስቀረችው ኤካ ውላንደር የምትባል የሜካር ሳር ነዋሪ ናት። ያን ዕለት የነበረው ጭስ በጣም ክብደት ነበረው በማለት ገልጻለች። የ1 ዓመቷ ወጣት ፎቶግራፎቹን በፌስቡክ ላይ ያጋራች ሲሆን ካጋራችበት ሰዓት አንስቶ ከ34,000 ጊዜ በላይ ሰዎች share ሲያደርጉት ቆይተዋል። ብዙ ሰዎች ያነሳቻቸውን ፎቶግራፎች ለማመን እንደተቸገሩ ለቢቢሲ ተናግራለች። እነዚህ ፎቶግራፎች ግን እውነተኛ ናቸው፣ በስልኬ ነው ያነሳኋቸው በማለት ሰኞ ጧት ይኸው እንደቀጠለ ተናግራለች። ኋላም የትዊተር ማህበራዊ ድረገጽ ተጠቃሚ ተመሳሳይ ፎቶግራፎችን ሲያጋራ ነበር ተብሏል። በኢንዶኔዥያ ሜትሮሎጂ ተቋም በአካባቢው ደመቅ ያሉ ብዛት ያላቸው ምልክቶች ታይተው ነበር። የሲንጋፖር ዩኒቨርሲቲ ፕሮፌሰር ኮህ Rayleigh scattering የሚባል መሆኑን ያስረዱ ሲሆን ይህም በጭሱ ወቅት በሚፈጠረው ጥቃቅን ነገሮች የሚፈጠር መሆኑን ገልጸዋል ይላል። በጣም የሚያስገርም ነው። አላህ ሱብሓነሁ ወተዓላ እንግዲህ ከእንደዚህ ያለ ነገር ይጠብቀን። እንግዲህ አንድ ቦታ ላይ የተቃጠለ እሳት ሰማይን በዚህ መልኩ ካለበሰ ሱብሓነላህ፣ አኺራን ስናስብና ስናስታውስ ደግሞ እጅጉን ያስደነግጣል። የተከበራችሁና የተወደዳችሁ የሀሩን ቲዩብ ታዳሚያን፣ እነሆ የዛሬው የሀሩን ቲዩብ የመረጃ ፕሮግራማችን ይህንን ይመስል ነበር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሀሩን ቲዩብ አዲሱን ዩቲዩብ ቻናላችን ሀሩን ቲዩብ ቁጥር 2ን subscribe እንድታደርጉ በአክብሮት ጋብዛችኋለሁኝ። ሀሩን ቲዩብ 2 ብላችሁ ትጽፋላችሁ። ሀሩን ቲዩብ 2 ብላችሁ ስትጽፉ ይሄ ይመጣላችኋል። ከዚያ subscribe ካደረጋችሁ በኋላ የደወል ምልክቷን ትጫናላችሁ። All የሚለውን ሁለት ጆሮዋ እስክትመጣ እስክትጠቁር ድረስ ይህንን ታደርጋላችሁ። ወይንም ደግሞ ከማንኛውም ቪዲዮ ከስር ቀይ subscribe የሚለውን እሱን ከተጫናችሁ በኋላ የደወል ምልክቷን በመጫን ሁለት ጆሮዋ እስኪመጣ ድረስ በማድረግ subscribe ማድረግ ትችላላችሁ። አዳዲስ ፕሮግራሞች እንድትጫኑ ወዲያው ይደርሳችኋል። ጀዛኩሙላህ ኸይር፣ እናመሰግናለን።
ሃሩን ቲዩብ።